እኔ ፍቅር አለ ብዬ ነው የማምነው፣ ግን የአፍቃሪና የተፈቃሪ ስሜት እኩል መሆን አለበት። እኔ እያፈቀርኩት ግን እሱ ቢንጠባረርብኝ አናቱን ነው የምለው። ይሄ ገና ለገና አፈቀርኩኝ ብሎ በረኪና መጠጣት፣ ራስ አቅፎ መተኛት ምናምን ነገር ግን እኔ አይመቸኝም። በአጠቃላይ ግን ፍቅር ፍቅር የሚሆነው በሁለቱም በኩል እኩል የሆነ ስሜት ሲኖረው ነው። እኔ እንደዛ ብዬ ነው የማምነው።
ለእኔ ፍቅር ሁሉም ነገር ማለት ነው። ፍቅር የሌለው ሰው በቃ ከባህር ውስጥ የወጣ አሳ እንደማለት ነው እኔ የሚታየኝ። ገባ? ፍቅር እኮ የሆነ የደም ዝውውርህን ምናምን ሁላ እኮ ነው የሚቆጣጠረው። ላፈቀርካት ሴት መስዋዕት በመሆንህ እንኳን በቃ በደስታ የምትቀበለው ልዩ ስሜት የለም? የሚያስደስት ልዩ ስሜት አለ እንዴ? በእናትህ ፍቅር ለእኔ እኔ እንጃ፣ እኔ በቃ እኔ እንዴ ክርስቶስ ራሱ እኮ ያስተማረን እኮ መስዋዕቱ ነው፣ ገባ? ራሱን
አቦ በእናትህ በቃ ምንድን ነው እንዴ? ልትሞት ነው እንዴ አንተ? እንዴ?
ምን ሆንክ አሁን? ምን ሆንክ?
እኮ ልጅ እኔ ግራ እኮ ነው የሚገባኝ እኮ። ዝም ብዬ ሳይ ታውቃለህ፣ አንዳንዴ የሆነ የህንድ star ምናምን እንደምትመስለኝ ግን ታውቃለህ።
እሺ አዲሴ፣ ፍቅር ለአንተ ምንድን ነው?
ለእኔ ፍቅር? እሺ፣ በመጀመሪያ እዚህ ጠርተህ የክብር እንግዳ ስላረከኝ በጣም አመሰግናለሁ። ፍቅር የሚባል ነገር ግን የለም።
እንዴት የለም? እሺ።
ስለሌለ ነዋ። የሌለ ነገር ከየት ሊመጣልን?
ቆይ እንጂ አዲሴ፣ ለምሳሌ ለአንተ የምትመች ሴት ልትኖር ትችላለች። አመለካከቷ፣ አስተሳሰቧ፣ እውቀቷ፣ ጭንቅላቷ።
ኦ በእናትህ፣ እኔ ጭንቅላቷ ምን ያደርግልኛል? እኔ ከጭንቅላቷ ምን አለኝ እንዴ? የራሴንም መሸከም ከብዶኛል። ዋናው ትልቁ ጥያቄ ምን እንደሆነ ታውቃለህ? ቂጥ አላት የላትም ጥያቄ። በቃ።
ውስጣዊ ውበትስ? ለምሳሌ የኔ የድሮ girlfriend ኤ ውበት ማለት ውስጣዊ ውበት ነው ትለኝ ነበር።
ውጭ እሱ እባክህ ያስቀያሚ ሴቶች ወሬ ነው እሱ።
እ?
ኦ እባክህ እናውቀዋለን። ቆይ አሁን አንተ እዚህ የተወራውን ሰብስበህ ነው ጋዜጣ ላይ ማውጣት የምትፈልገው? አሁን እዚህ የተወራውን?
አዎ። ታዲያ ወደ ልትሄድ ነው? አልጨረስንም።
እባክህ አሁን እኔ ወዳጄ የጨረስኳት አንድ ቀሽት ቀጥሬያለሁ። እ Free ስሆን እናወራለን። እ? Busy ነኝ አሁን እናቴ። ያንተን አሉባልታ የምሰማበት ሰዓት የለኝም።